السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማውባ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላህ سبحانه وتعالى ባላችሁበት ሰላምን ያብዛላችሁ። ሀገራችንንም አላህ ሰላም ያድርግልን። ሰርተን ደክመን በሰው ሀገር ብዙ ነገር አሳልፈን ሀገራችን ስንገባ ቤተሰቦቻችንን ሀገራችን ሰላም አድርጎ የምናገኛቸው አላህ ያድርገን ኢንሻአላህ እያልኩኝ ውዶቼ፣ ዛሬ ደግሞ ይዤላችሁ የመጣሁት የልጅነት ነገር ፈገግ የሚያደርግ ነው። እኔም ሁል ጊዜ ቁጭ ብዬ የሆነ የሚያስቀኝ ነገር ማለት ነው። እሱም ምን እንደው ልንገራችሁ። በፊት ልጅ እያለሁ ቢያንስ 7 ዓመት ምናምን እያለሁ ማለት ነው፣ የአንደኛ ክፍል ትምህርት ቤት ተመዝገቡ ተባለ። እውነት በ7 ዓመት ነው የዛ ጊዜ ስንመዘገብ የነበረው። አሁን ማሻላ በ5 ዓመታቸው ምናምን ይገባሉ የገጠር ልጆች ማለት ነው። እና ወንድሜና እኔ የአንደኛ ክፍል ትምህርት ቤት ገባና መጣን። ከዛ አንድ እስክሪብቶን፣ አንድ እርሳስና አንድ ደብተር ነው መጀመሪያው ተብሎ ይገዛላችኋል ተባልን። ከዛ ይሰጣል፣ ግን እስከሚሰጥ ድረስ ግዙ ተብለን ነው ትምህርት ቤቱ ይሰጣል። ከዛ እናቴ ቅዳሜ ገበያ ስሄድ እገዛላችኋለሁ ስትል ከቅዳሜ አንደርስም ብለን በቃ ጓጓን። በቃ ሐሙስ አልተገዛልን ብለን ስንል በቃ ይገዛላችኋል ተብሎ ሐሙስ ይገዛልን። የአጎቴ ሚስት ከጎረቤት አለች እና አጎታችን ሚስትም ጎረቤታችንም ናትና ሂዳ እንድትገዛልን ሐሙስ ቀን ጉልት ስለምትሄድ 1 ብር ስጫት ተባልኩ። 1 ብሩን እናቴ ሰታኝ 50 ሳንቲም አድሩስ ሊገዛ ጣን እንትኑ ደግሞ በ50 ሳንቲም ደግሞ ሁለት እርሳስ ሊገዛ ነው። እኔ መንገድ ላይ ስሄድ በቤት ኋላ ማለት ነው ወደ በዛ ሲወስድላት ብሩን ከሁለት ቅድ ይዳረኩና በዚህ በአንዱ ለእኔ እርሳስ፣ በዚህ ደግሞ ለአንዱ ለወንድሜ እርሳስ ብዬ ሰጠኋት። አድሮሱን ትቼ የሚቀርብኝ መስሎኝ ማለት ነው። የሚገርመኝ አሁን ድረስ የሚያስቀኝ ብሩን የቀደድኩት እውነት ያጎቴ ሚስት ምንም አላለኝ ተቀበለችኝ እና ሄደች። ማታ ገዝታ መጣች። በቃ ተጠባበቅናት። በደስታ ልንሞት ነው። እርሳሱን ተቀበልነ። አድሩስ ስትል እናቴ ረስታ ይሆናል አልኳት። ከዛ ስትጠይቃት አላለችኝም። እኔ 50 ሳንቲሙን እርሳስ ገዛ፣ 50 ሳንቲሙን ደግሞ ሰጥቻታለሁ አለኝ። እኔን 50 ሳንቲሙን አንጪ ተባልኩ መለስኩ። እና አሁንም የሚገርመኝ ነገር ብሩን በቃ መቅደዴ ትዝ ሲለኝ እስቃለሁኝ ከሚገርመኝ ነገር ማለት ነው። እና አንዳንድ ነገሮች ደግሞ ብዙ ገጠመኝም ነገሮችም አሉ ታሪኮች ማለት ነው። ወፍ ጠብቅ ነበር በብዛት እና እኔ ከትምህርት ቤት በቃ አምስተኛ ወደ አምስት እንዳለፍኩ አቁምኩ። ወንድሜ ቀጠለና ወንድሜ በጣም ሰነፍ ነው ለትምህርት፣ እኔ ወፍ ጠባቂ ሆኜ እሱ ይማር ነበርና አባቴ በማሽላው ውስጥ ውስጥ ወፉ በረድ ሲል እረሚ ይለኝ ነበር። ለአህያ እራት የሚሆን እረሚ። ገጠር ልጅ እኮ ላይ ደስ ይላል። ከዛ ወንድሜን ማለት ነው ትምህርት ቤት አይሄድም እና መጥቶ በማሽላ ውስጥ ተደብቆ የሚውልበት ጊዜ ነበር። ትልቅ ወንድሜ እንዳልናገርብህ አረምረም ነው ነበር። ከዛ እሱ ያርም ነበር እና ጥንቅሽ ሲበላ ማሽላ ውስጥ ይውላል ሰው እንዳያየው። ከዛ ማታ እኔ አረሜን ተሸክሜ ወፌን ጠብቄ እሄዳለሁ። እሱም ደብተሩን ይዞ እውነት ትዝ ሲለኝ እስቃለሁ። አሁን ራሱ አሁን ቁጭ ብዬ ብናወራ ብዬ አስባለሁ። ወንድሜ ከስደት አላህ በሰላም መልሶኝ ከወንድሜ ጋር ይሄን ነገር ቁጭ ብዬ ባወራ ደስ ይለኛል። ዛሬ ያወራሁት ማለት ነው። ይህን ለእናቴ አልተናገርም። ብንጣላ ምን ብንል ስለ እሱ አልናገርበትም ነበርና እሱም እንደ ተማሪ ደብተሩን ይዞ እኔም ወፍ ጠባቂዋ ወፌን እጠብቃለሁ። አረሜን ተሸክሜ እንሄድ ነበር ወደ ቤታችን። እና ይሄ ነገር ትዝ ሲለኝ በጣም እስቃለሁ ብቻዬን ሁኔ። በነገራችን ላይ የሀገር ትዝታ ያላችሁ ልጆች እስቲ አስታውሱ እና comment ላይ ያስቀምጡልኝ። እውነቴን ነው የምላችሁ። መለስ ብላችሁ የበፊት ልጅነትን ስታስቡት ምን ነው ባላደግኩኝ ያስብላል ማለት ነው። ደስ ከሚለኝ ነገር በቃ ከ10 ዓመት በታች ያሳልፍኩት ከ10 ዓመት ወደዚህ ያሉት ነገሮች ሁሉ በጣም የሚያስጠሉኝ ሳስባቸው ራሱ ትዝ ባይሉኝ ነሴ ባላስታውሳቸው ማለት ነው። እና የዛሬው ይሄንን ይመስላል። ለሚቀጥለው ደግሞ ብዙ ነገሮች አሉ። ብዙ ነገሮች ማለት ያኔ ታሪኮች ነው። እና ውድ ተከበራችሁ ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። በሁለተኛ ዙር እንገናኛለን።